السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ ሀበሻ ነኝ የቢላል ዘር YouTube channel ተከታታዮቼ እንደምናችሁ? الحمد لله ሰላም ነኝ። ዛሬ ደግሞ የምናየው የሩዝ ብሪያኒ አሰራር ነው ማለት ነው። India style። የሚያስፈልጉን ነገሮች እዚህ ጋር የታጠበ ዶሮ፣ እዚህ ጋር ደግሞ የተጠበሰ ሽንኩርት ኩሽና ማለት ነው። እዚህ ጋር ነጭ ሽንኩርት፣ እዚህ ጋር ዝንጅብል፣ زبادي፣ የሎሚ ጭማቂ፣ ማጂ፣ نعناع፣ የተከተፈ نعناع፣ كزبرة እንዲሁም የብሪያኒ ቅመም ይሄና ይሄኛው እንዲሁም كزبرة ناشف ማለት ነው። እንዲሁም ከሙን ያስፈልገናል። እንዲሁም معجون طماط ና የተፈጨ طماطم ሩዙ እዚህ ጋር አስቀምጫለሁ ማለት ነው። በመቀጠል የምናደርገው ዶሮውን አጥበን ንጹህ ነው ማለት ነው። በዚህ መልኩ ሶስ እንዲገባው በዚህ መልኩ አርጌዋለሁኝ ማለት ነው። በ سكين ወጋ ወጋ አርጌዋለሁ ሁሉንም። በመቀጠል ከሎሚ ጭማቂው አንድ ማንኪያ አርግበታለሁ ማለት ነው። ዶሮው ጋር አንድ የሎሚ ጭማቂ፣ አንድ ማንኪያ ዝንጅብል፣ አንድ ማንኪያ ነጭ ሽንኩርት እንዲሁም ከከተፍኩት نعناع እንዲሁም كزبرة እንዲሁም ካዘጋጀሁት ሽንኩርት ማለት ነው ክሽና እንዲሁም አንድ زبادي ወይም እርጎ አድርጌያለሁ ማለት ነው። በመቀጠል ቅመማት ነው የሚጨምር እንዲሁም ربع ملعقة كركم፣ በመቀጠል ከዚህ በትንሽ ملعقة እንዲሁም كزبرة በትንሽ ملعقة እንዲሁም ከሙን ማለት ነው። ሁሉንም በዚህ መልኩ ካረኩኝ በኋላ አገናኘዋለሁ ማለት ነው በአንድ ላይ። በዚህ መልኩ አንድ ላይ ካገናኘሁኝ በኋላ የአንድ ሰዓት ያህል ከድኜ ثلاجة ውስጥ አስገባዋለሁኝ ማለት ነው። ከአንድ ሰዓት በኋላ ተመልሰን ተገናኝተናል። እዚህ ጋር ድስት ጥጃለሁ ማለት ነው። ዘይት ጨምሬበታለሁ ማለት ነው። በመቀጠል ዘይቱ ሲሞቅ ቅመም ደረቆች ማለት ነው፣ هيل፣ ورق غار እንዲሁም ከሙን፣ فلفل أسود፣ ቅርንፉድ አረጋለሁ ማለት ነው። እነዚህ ቅመሞች አድርጌያለሁ ማለት ነው። በጣም ዘይቱ ሲግል ዶሮዬን አረጋለሁ ማለት ነው። እንደምታዩት ዶሯችን ከአንድ ሰዓት በኋላ ከ ثلاجة አውጥቼዋለሁኝ ማለት ነው። በመቀጠል ልጨምረው ነው ዘይቱ ጋር። ለ5 ደቂቃ ከድኜ አቆየዋለሁ። እንግዲህ ከ5 ደቂቃ በኋላ መልሰን እናየዋለን። በዚህ መልኩ እየበሰለ ነው ማለት ነው። ማጂን ጨምርና ድጋሜ ለ5 ደቂቃ እንዘጋዋለን ማለት ነው። እንደምታዩት በዚህ መልኩ በስሏል ማለት ነው። በመቀጠል የፈጨሁትን ቲማቲም ነው የሚጨምር ማለት ነው። እንዲሁም አንድ ማንኪያ ሳልሳ። እሳቱን በመካከለኛ ሙቀት ላይ አድርጌ ለ10 ደቂቃ አበስለዋለሁ ማለት ነው። ከድኛ ቆየዋለሁ። እዚህ ጋር ደግሞ የተዘፈዘፈውን ሩዝ አጥቤ ለማብሰል جاهز አድርጌዋለሁኝ ማለት ነው። እንደምታውቁ እንግዲህ የብሪያኒ ሩዝ መጀመሪያ በውሃ ለ5 ደቂቃ ያህል ብቻ ነው የምናበስለው ማለት ነው። በዚህ መልኩ አዘጋጅቻለሁ። እዚህ ጋር ደግሞ ሩዙን የማበስልበት ውሃ ጥጃለሁ ማለት ነው። የጣድኩት ውሃ ላይ ከሙን፣ فلفل أسود እንዲሁም كزبرة አደርግበታለሁ ማለት ነው። ورق غار እንዲሁም ሄልና ቅርንፉድ እጨምርበታለሁ ማለት ነው። ዘይትም እጨምርበታለሁ። እናም አንድ ማንኪያ የሎሚ ጁስ፣ እንዲሁም አንድ ማንኪያ ጭረጨው። እንደምታዩት ዶሯችን በዚህ መልክ እየበሰለ ነው ማለት ነው። እንደምታዩት የሩዝ ውሃችን ፈልቷል ማለት ነው። ሩዝ እንጨምራለን። እንደምታዩት ሩዙ ጨምሬያለሁ ማለት ነው። ግንፍል ካለ ከ5 ደቂቃ በኋላ በጣም ማብሰል የለብንም፣ ሩዙን እናንጠፈጥፈዋለን። እንደምታዩት ዶሯችን በስሏል ማለት ነው። ሩዝ እስከሚበስል እናጠፋዋለን ዶሯችንን ማለት ነው። ጨርሰናል። በዶሯችን በኩል ያለው እንደምታዩት ሩዛችን እየበሰለ ነው ማለት ነው። ከ2 ደቂቃ በኋላ እናንጠፈጥፈዋለን። እንደምታዩት ሩዛችንን አውጥተነዋል ማለት ነው። ብዙም አልበሰለም። በመቀጠል ዶሯችንን በዚህ ሳህን እናቆየው። እንደምታዩት የበሰለውን ዶሮ በዚህ ካቆየን በኋላ ድስቱ ባዶ ሆኗል ማለት ነው። ድስቱ ላይ ከስር بقدونس ነሰንስበታል እሞ بقدونس ገዝቴ كزبرة ነሰንስበታለሁ ማለት ነው። በመቀጠል ይሄ ሽንኩርት ክሽና አደርግበታለሁ ድስቱ ላይ። በዚህ መልኩ ሽንኩርትና بقدونس ካረኩኝ በኋላ ትንሽዬ ነና፣ በመቀጠል ግማሹን ሩዝ ነው የማረገው። እንደምታዩት ግማሹን ሩዝ ካረኩኝ በኋላ አሁንም በድጋሚ ትንሽዬ ሽንኩርት ክሽናና بقدونس ጨምራለሁ ማለት ነው። ይሄ ከጨመርኩኝ በኋላ فلفل ጨምራለሁ። በመቀጠል ጥቁር ሎሚ፣ ከዛም ዶሮዬን አረጋለሁኝ ማለት ነው። እንደምታዩት ዶሮዬን ካረኩኝ በኋላ ሁሉም ሶስ ድጋሚ بقدونس كزبرة አረግበታለሁ ማለት ነው። በመቀጠል የቀረውን ሩዝ ነው የምጨምረው። በመቀጠል እንደምታዩት የቀረውን ሩዝ በላዩ ላይ አልብሻዋለሁ ማለት ነው። መጨረሻ ላይ የቀረንን ሽንኩርት ክሽና ካረግን በኋላ بقدونس ነው ማለት ነው መጨረሻ ላይ የምናረገው። እና አንድ ማንኪያ ዘይት ዘይቶን ወይም ደግሞ زبدة ሩዝ ወዛማ እንዲሆን ማድረግ አለብን ማለት ነው። እንደምታዩት በዚህ መልኩ ለ20 ደቂቃ በ قصدير ዘግተን እሳቱን ቀንሰን እናቆየዋለን ማለት ነው። እንደምታዩት ከ2 ሰዓት በኋላ ድጋሚ ተገናኝተናል። በመቀጠል زعفران color ቢጫ እንዲሆን ማለት ነው፣ ሩዝ ሁለት አይነት color እንዲኖረው زعفران color በሙቅ ውሃ አርጌ ላዩ ላይ ያደርግበታለሁ ማለት ነው። በመቀጠል ድጋሚ ለ10 ደቂቃ እንዘጋዋለን። ከዛ በኋላ ሩዛችን ይደርሳል ማለት ነው። እንደምታዩት ሩዛችን በስሏል ማለት ነው። በጭልፋ ማገናኘት አለብን ማለት ነው። በመቀነሻ ካገናኘን በኋላ በሳህን እናደርገዋለን። እንደምታዩት ብሪያኒያችን ይሄን ይመስላል ማለት ነው። ቪዲዮውን ከወደዳችሁት like፣ share እንዲሁም comment በመጻፍ አበረታቱኝ ማለት ነው። እንዲሁም ለቻናሌ አዲስ ከሆናችሁ subscribe በማድረግ አበረታቱኝ። እንዲሁም የደወል ምልክቷን በመጫን ሁሌም አዳዲስ ቪዲዮዎች ስጭን እንዲደርሷችሁ አድርጉ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።